አሳ ለካ ለመዝናኛ ነው፣ ስጋ የለውም።
ነከሰቻችሁ።
ያዞች ያዞች በለው፣ ያዞች በለው።
ውጪ ከዚህ አፍንጫ ያለለሽ ሴት ውጪ። ንፍጥጥ። አንድ ቆንጆ ሴት አላየሁም እኔ ቲክቶክ ላይ። ኧረ ኢንስታግራም ይሻለኛል። ሞድ አለ ኢንስታግራም። በጣም ቆንጆ ቆንጆ ሴቶች አሉ። ኢንስታግራም
አሉ አይደለ? ተከራዮቹ አለ አሁን ነው የገባው። አሁን ነው አይደለ? ቆይ።
እንዴ አልደነገጠኝ እኮ ማዘር። ደህና አደሩ? እንዴት ነው?
እግዚአብሔር ይመስገን ደህና ነኝ። ዛሬ ቀኑ ስንት ነው? By the way 30 ነው። 30 ማታ የቤት ኪራዩን ደረሰ። ይኸውልህ ጭራሽ ጠዋት እቃን ማወጣለህ። ለእሱ አይደለም ጥያቄ ነው። ምንድን ነው የምትንጋጉት እዚህ ቤት? ስንት ናችሁ እንዲህ? በሲኖ ነው ማታ ሰው ሲገባ ያየሁት። በሲኖ ከሲኖ ወርዶ ሲገባ አይቻለሁ። 50 ሰው። እና ደግሞ ምንድን ነው እኔ የሰማሁት ማታ የሆነ ስቶቭ ትጠቀማለህ አይደል?
ኧረ እማዬ የምንም ስቶቭ ነው፣ እኛ ስቶቭ ጭራሽ አንጠቀም ማለት እኔ
አይ አይ፣ እዛ ቤትማ የሆነ የሚሰራ ስራ አለ። ምጣዱላ ሳታስገባ አትቀርም። አዎ፣ ደግሞ ማታ እልፍ ስለሽንት አይቻለሁ። ጭስ ነገር ሺሻ አስጀምራል ለካ።
ትገርማለህ በጣም አሳሳቅህ ልዩ ነው። ሽልማት ያስፈልግሃል። ለምን አንተ ስትስቅ 55 ጥርስ ነው ያለህ። ተው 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 ተው፣ ዝም ብለህ አትሳቅ ልጄ። ምክንያት ያስፈልጋል። እኔ ገርመኸኝ ነው የምስቀው። አንተ ደግሞ ዝም ብለህ ከከከከ ትላለህ።
አይ ለጨዋታ።
ለጨዋታ ታዲያ 55 ጥርስ ይገለጣል እንዴ? አያስፈልግም፣ ይባክናል።
እሺ።
ቆጥበው ጥርሶችን።
እሺ father።
ተው የምልህ እሱን እኮ ነው። ባንክ ምን ያክል አለህ?
ገንዘብ የለኝም። ያው እንደነገርኩት እኮ ትምህርቴን የጨረስኩት ዘንድሮ ስለሆነ ገንዘብ ገና።
አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም።
የለኝም ነው ለጊዜው የለኝም።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ።
ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ?
ሌባ።
አይደለም እኮ father፣ እኔ እኮ አሁን የመጣሁበት እኮ ዋና
ተነስ ተነስ፣ ቁጭ በል።
እሺ።
ውጣ።
እንደዛ እኮ አይደለም father።
ውይ ፀሐዩ ፀሐዩ፣ መሽኒያሽ ወርቅ መሽኒያሽ ወርቅ መሽኒያሽ ወርቅ የለች። ውይ አቤል እንዴት ነህ?
ደህና ዋሉ። እንዴት ነው? ሰላም ኖት?
ምን ነው ከምርቃትህ በኋላ ሰፈር ውስጥ አላይህም? ስራ አገኘህ እንዴ?
አዎ አግኝቻለሁ አሉ።
ምን አልከኝ ልጄ? አልሰማሁህም።
አዎ አግኝቻለሁ፣ እየሰራው ነው።
ምን አልከኝ?
አቦ እርሶ ሴትዮ አግኝቻለሁ አልኩት አይደል እንዴ? በቃ እየሰራው ነው። አጭቅጭቁኝ እንዴ።
አላገኘህም ማለት ነው። ባታገኝ ነው። ይሁን ይሁን፣ ዋናው ጤና። አንተ ጤና ሁን እንጂ ስራው ይገኛል። አላገኘህም። በቃ መታ ነበር በልልኝ ለመሽኛሽ ወርቅ። ደህና ዋል። አትበሳጭ፣ አትበሳጭ፣ ይገኛል። እኔን ደግሞ አግኝቻለሁ ይለኛል እኮ። አይዞህ አይዞህ።
ምን አይነት ሴትዮ ናቸው? ማርያም ጨባጣ አሮጊት።
ውዷ ባለቤቴ ተመስገን በየነ ነኝ። ከስቱዲዮ እየወጣው ስለሆነ ምሳ አቅርበሽ ጠብቂኝ። ሰላም ውዱ ባለቤቴ ተመስገን በየነ። በነገራችን ላይ ውዷ ባለቤቴ የትናንትናውን እጅ እጅ የሚል ፓስታ እንዳታቀርቢልኝ። ይህን ፓስታ ነው ወይ እጅ እጅ ይላል ያልከው? ፓስታም ሲበዛብህ ነው አንተ ጊሽ ጣራስ ዜና አንባቢ። ነገራችን ላይ ውዷ ባለቤቴ ጸጋ ተልከሰከሰች እና አንተ ነው ወይ ባለ እንትኑ። ማንኛውም ቤቢና ማሙሽን ሚጣንም እባክሽ ሳሚልኝ። ማንኛውም ሚጣ እንዲሁም ማሙሽ እና ቤቢሾው ሰላም እያሉ ነው። ቤት 7:30 ሲል እደርሳለሁ። እስከዛ ድረስ
በጣም ደስ ትላላችሁ። በነገራችን ላይ ከተዋወቃችሁ ስንት ጊዜ ሆናችሁ?
5 ዓመት።
ውይ 5 ዓመት ምን አላት? እኔና ቤቢ እኮ 5 ዓመት የተጠናናንበት ጊዜ ነው። አሁን ወደ 30 ዓመት ምናምን አብረን ከቆየን። By the way የኔ ሚስት በጣም ነው የምትለየው። ዓለም ዓለም የሚያደንቃት ነች። ወጥ
አንተ እሱን ትላለህ። የኔ ሚስት አህጉር፣ አህጉራት፣ ክፍለ ከተማ፣ ወረዳ፣ ቀበሌ፣ መንደር እታች እታች እንደዚህ list ላይ ሁላ ይቀኑባታል።
በነገራችን ላይ የኔ ሚስት ማለት ነው ማታ ማታ እግሬን አጥባ ማሳጅ አድርጋኝ bedtime story አንብባልኝ ቫዮሊን ተጫውታልኝ ነው የምተኛው።
አንተ እሱን ትላለህ። እኔ ማታ ማታ chapstick እኔ ነኝ የምቀባት።
ወይኔ አንተ እሱን ትላለህ። እኔ ሚስቴን እኮ ጥፍሯን መሞረድላት እኔ ነኝ።
አንተ እሱን ትላለህ። እኔ ስልኬ እየጠራ ነው።
እሺ።
እሷን አስፈቅጄ ነው ማለት ነው።
አንተ እሱን ትላለህ። አንተ እሱን ትላለህ አይደል? ጆሮ ኩኬን የምታጸዳልኝ ሚስቴ ነች።
አንተ እሱን ትላለህ። እኔ ኩክ የለብኝም።
አንተ እሱን ትላለህ። ሽንት ቤት። በነገራችን ላይ እኔ እኮ ሚስት አለኝ። ከሚስቴ ውጭ ሌላ ሚስት አለኝ አለ።
እኔ አምስት ቅምጦች አሉ። አምስት።
ኧረ እኔ እኮ ልጅ አለኝ፣ ልጅ አለኝ።
ስድስት ልጅ አለኝ።
የት የት? እሺ የት?
አንተ የምታወራው
አይ baby፣ አይ baby፣ ምን መሰለሽ?
አረ አረ አቺ ዳጊ ግን።
አቤት።
ያቺ ቆንጅዬዋ chick፣ ያቺ እምቡጥ የምትመስሏ፣ ያቺ እምቦቀቅላዋ እሷ የእሷ ባል አለ አይደል? ባለፈው ቤት አከራይኝ እያለሽ ነበር። አከራየሽው እንዴ?
አዎ አከራዩት።
አረ እባክሽ።
የምር።
እና ኮሚሽን ዘጭ ነው አባቴ።
አረ ምን ኮሚሽን ይሰጠኛል? ምንም ሳይሰጠኝ ሂድ ከዚህ ምናምን አላለኝ።
አረ እባክህ።
የምር።
ለምንድን ነው እና ዝም አልከው?
እኔ ጅል ነኝ እንዴ ዝም የምለው?
እና ምን አልከው?
ሲጀመር አውቄ ነው እዛ ቤት ያከራየሁት።
እንዴ ለምን?
ጎረቤቱ ሄኖክ ድንቁ ነው። ማን ይገባል?
ኩኩ በኡዝቤኪስታን ይሄ ዝንጀሮ ምንድን ነው የምትቀባው? ምንድን ነው? ምንድን ነው ወረቀቱ? አምጣው እስኪ። ና እስኪ አምጣው። ሁላችንም እንሳቅ አይደል? የሚያስቅ ነገር ከሆነ ያው ይሄን ያህል የሚያስቅ ነገር ከሆነ ከዛ እዚህ የሚያቀባብለው አንድ ላይ ብንስቅ ይሻላል። በኋላ ነው ይሻል።
ቢነበብ አይሻል? እናንብበው። ይነበባል አልክ?
ጊዜ ስለሌለ።
በቂ ጊዜ አለ እኮ፣ ገና ነው ሰዓት
አለ ጊዜ አለ ጊዜ።
Teacher ዚፑ ተከፍቷል።
Teacher ሚስቱ ጥላ ሄዳለች። Teacher የሚወሲ በሽታ ተጠቂ ነው። ሚወሲ ምንድን ነው? ሚወሲ ምንድን ነው?
ሚወሲ ማለት by the way ማለት ነው ሚስቱ ጥላው ሄደች ወንድ ላጤ syndrome ማለት ነው።
Hello hello፣ ሊገሉኝ ነው ተደብቄያለሁ። ምን? ቆይ ተረጋጋ፣ የኔ ያለው ተረጋጋት በለኝ፣ ሰዓት የለኝም። እሺ የት ልምጣ? ምን ላድርግ? እኔ ሊያድነኝ የሚችለው የጸጋ ጉዳይ ብቻ ነው። እንዴት አደረግልኝ እሱ ነገር? አዝናለሁ ወንድሜ፣ ጸጋ ተልከስክሳለች።
በጣም አዝናለሁ። ክዳለች። Hello hello፣ አይሰማም? Hello hello፣ እንዳትንቀሳቀስ። እ ጸጋ ነው ያልከው? አዎ። ምነው ታውቃታለህ እንዴ? ጸጋ የት ነው የምታውቃት? እንዴት አላውቃትም? ምን ሆና ዴ አሃ።
አንተ ነህ ባለቁላው?
እስቲ የሚበላ ነገር አምጪ። የለም አልኩህ እኮ፣ አሰማም እንዴ? አሁን ለሰባተኛ ጊዜ እኮ ነው የምትጠይቀኝ ነው ወይስ በጽሁፍ ጽፌ ልስጥህ? የለም የለም የለም። አይገርምሽም? እኔ እንደውም ልጠይቅሽ ብዬ ነው እንጂ የአንቺ ሽሮ፣ አተርክክ፣ ምስርክክ፣ ድፍንክክ እንዲሁም ቅንጬ ሰልችቶኛል። ስጋ ቤት ሄጄ ስጋዬን እበላለሁ። የምትበላው የላት የምትከናነበው አማራት አሉ። አንቺ እኔ ነኝ ስጋ የምከናነበው? እያፋጩ ጥሬ። አንቺ ላሳይሻ ላሳይሻ ስጋ እንዴት እንደማስቆርጥ እ? ቅኝ እ? ማነህ እስቲ አሰለፍ ና እስቲ ከስጋው መንደር ተሰለፍ። እስቲ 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 ከሻኛው ከሻኛው እስቲ እስቲ አሁን ደግሞ ከፈረሰኛው ከፈረሰኛው አሁን ደግሞ እስቲ እስቲ እዛ ጋ ካለው ከእግረኛው ከእግረኛው እስቲ ደግሞ ከቦክሰኛው እስቲ አንድ ደግሞ ከቦክሰኛው ለማን ታውከው እስቲ ቀላ ካለው ቀላ ካለው ከሰርገኛው ከሰርገኛው እየቆረጥክ እሺ። ዳዊቱስ ወርቾ የማን ነው? ወርቾ የማን ነው? እየቆረጥክ እንጂ ቻፍ ቻፍ የሚል ለሸክላ የሚሆን ጥብስ እሳት የገባው ከረሜላውስ ከአንዲ ክራሽ ትጫወታለህ እንዴ? ያቁመ ከረሜላ አምጣ እንጂ። ወይ ጠገብኩ። ማርም አለ እስከዚህ በኋላ እንዲህ ነው። እሺ እኛ የምንበላው።
እንዴት ናችሁ? ቅጠል ያለ ቀኗ አትበጠስም ሲባል ሰምታችሁ ታውቃላችሁ? እሺ፣ ሊዮን ግሬግ ስለተባለው ስለዚህ ሰውዬ ልንገራችሁ። አሜሪካዊው ሊዮን ግሬግ 1973 ላይ ሁለት ሰዎችን መኪናቸውን ለመዝረፍ በሚል ተኩሶ ይገላቸዋል። ድርጊቱን መፈጸሙን በፖሊስ ቁጥጥር ስር ከዋለ በኋላ ያምናል። በፍርድ ቤትም የሞት ቅጣት ይበየንበታል። ታዲያ የሞት ቅጣት ከተበየነበት በኋላ 4 በ4 በሆነች ክፍል ውስጥ እንዴት ማምለጥ እንዳለበት ሲያስብ ነበረ። ከእሱ ጋር በሌላ ወንጀል የተጠረጠሩ ሰዎች ጋር በመሆን ከማረሚያ ቤቱ ዘሎ ወጥቶ ያመልጣል። ይህ በሆነበት ዕለት ወደ ሰሜናዊ ካሮላይና ያቀናና በዛ እየተዝናና ከባድ የሚባል የአልኮል መጠጥ ሲጠጣ ያመሻል። ከዛ በኋላ ታስተናግደው የነበረችውን መስተንግዶ ይይዛትና የተለያዩ ነገሮች ይጠይቃታል። ከእሱ ጋር እንድታመሽ እንደዚህና ሌላ ነገሮች ማለት ነው። በዚህ ወቅት ደግሞ ሌላ አንድ ግለሰብ ይመለከተውና በድርጊቱ በጣም ይናደድበትና ጸብ ይጀምራሉ። በዚህ ጊዜ ያ ሰው ይህንን ግሬግ የተባለውን ሰው ይገድለዋል ማለት ነው። የሞት ፍርድ የተፈረደበት ሰውዬ ከማረሚያ ቤቱ ቢያመልጥም ባመለጠበት ዕለት በሌላ ሰው እጅ ተገደለ።
ወደዛ ሄጄ እመጣለሁ። እሺ ቺፕስ ገዝቼ።
ይህን የተረገመ ሰውዬ ጋር እየኖርኩ ልቃጠል።
እማዬ።
እ
ምን ሆነሽ ነው?
ምንም አልሆነ አለ ይሄ የተረገመ አባትሽ እያለ 500 ብር 500 ብር ነው የጠየኩት። ይኸው ለሰርጉ 500 500 ብር ይዋጣ እየተብሎ ሰፈሩ ሴት በሞላ 500 500 ብር እየሰበሰበ ነው። ከየት አባቴ አምጥቼ ነው እስቲ የምሰጠው አሁን? እሺ ከየት አባቴ አምጥቼ ነው የምሰጠው?
እኔ እንዳልሰጥሽ ደግሞ 5 ብር ብቻ ነው ያለኝ።
ወይዘሮ አስካልን ጠይቄማ የዚህ ወር የሰፈሩ ቡና መጠጫ አልሆነም። እንዴ ናትና ይኸውልሽ ማማ ሂጂና እዛ አባትሽ መሰቢያ ውስጥ የሚያስቀምጠው የዕቁብ ብር አለ አይደለ? ከሱ ውስጥ 500 ብር አምጪልኝ። ቶሎ በይ ቶሎ በይ።
እንዴ እማዬ ልትሰርቂ ነው እንዴ? መስረቅ እኮ ኃጢአት ነው።
እዛ ዝጊልኝ፣ ወደዛ ሂጂና አምጪልኝ አልኩሽ። ወር ላይ ተካለታለሁ። አሃ መጣሽ። በይ በቃ ሰጥቻቸው እመጣለሁ። በዛውም ወደ ታች ወደ ገበያ ደርሼ እመጣለሁ። እሺ ከመጣች ወጣ ብላለሽ በይው። እሺ ምሳ አቀራርቤያለሁ። ልጅ ከመጣ እጁን አስታጥበሽ ስጪው።
እሺ።
ደግሞ አንድ ቃል እንዳተነፍሺ።
እኔ ጅል ነኝ እንዴ የምናገረው? አይ።
ደህና ዋላችሁ?
ደህና ነሽ አባዬ?
እግዚአብሔር ይመስገን። እናትሽ የለችም እንዴ?
የለችም፣ ወጣ ብዬ እመጣለሁ ብላ ሄዳለች።
በጠዋት 500 ብር ካልሰጠኝ ብላ ነጅሳኝ ሄደች። ይኸውና ሙሉ ቀን ቀኑ ሲጠምብኝ ዋለ።
ታዲያ ላይኖራት ይችላል።
እስቲ አሁን ሄደሽ ለወይዘሮ አስካል ክፈይላት። እንደው እዚህ ቤት ሰላም የለ። ይሄን 500 ብር ስጭልኝ።
ከፍላለች፣ ይዛ ሄደች።
ያላት ነው ታዲያ እኔን 500 ብር ካልሰጠኝ ብላ በጠዋት ተነስታ ማንቁርቴን ስታዞር የቆየችው።
እሱማ አልነበራትም እኮ።
ዘዛ የእናቷ ልጅ የላትም ትለኛለች እንዴ? እና ከሌላት ከየት አምጥታ ከፈለች? ሰርቃ ነው። ምኑ?
ከዛ ከአንተ እቁብ ውስጥ ሰርቃ እንደወሰደች ነው። እኔ አልነገርኩህም። እማዬ ራሷ ነገረችኝ። እኔን እኮ እንዳትናገሪ ብላ አስጠንቅቃኝ ነበረ።
አንቺ እስካሁን ድረስ ቁጭ ብለሻል?
አንቺ ምግብ ሰርተሽ ጠብቂ ብዬሽ በጣም እርቦኛል እኮ በእናትሽ። ምን ሆነሽ ነው?
እና ታዲያ ሰርተሽ ብይ ከፈለግሽ።
ምንድን ነው ሰርቼ የምበላው?
እዛ ጋር ሩዝ አለልሽ፣ ሰርተሽ ብይ።
እና አሰራሩን እኮ አላውቀውም ሲጀመር ነው እንዴት እንደሚሰራው።
እኔ እነግርሻለሁ። መጀመሪያ ሁለት ብርጭቆ ውሃ ጣጂ።
ምን አይነት ነገር ነው? ከውጭ መጥቼ አሁን ሰርቼ ልበላ ነው? ምን አይነት እንደሆነ ምን አይነት እዚህ
አንቺ አትንዛጪብኝ በእናትሽ ወፌ።
ሲጀመር እኔ ሩዝ ሰርቼ እንደማላውቅ ታውቂያለሽ አይደል? እኔ ምግብ ምናምን ሰርቼ እንደማላውቅ። ያው ሁለት ብርጭቆ ውሃ ጥጃለሁ። ከዛ በኋላ ምንድን ነው የማደርገው? ምንድን ነው ያደረግሽው? ሁለት ብርጭቆ ውሃ ጥጃለሁ።
አንቺ ያምሻል እንዴ?
ምን ነው?
የአንቺ ድድብና እንደው አትብይ፣ በቃ ይቅርብሽ።
አዎ ላገባ ነው። Come on baby ዬ, go baby አለ። ተበላለች። እስቲ ነይና ፍቅር በይኝ እስቲ በዛ ጥዑም ፈሳሽ አንደበትሽ። ላገባ ነው። ስማ አንተ ልክስክስ፣ የሰማሁት እውነት ነው? ምንድን ነው? አንተ ነህ ባለ እንዳትጨርሰው ነገሩን ትተህ እውነቱን ንገረኝ። ምንድን ነው የምነግርህ? ቆይ አንተ ነህ ባለ ያዛት ዋጣ። ሲጀመር የታል ቀለበት?